ውድ ተማሪዎቻችን እንዴት ሰንብታችኋል? ዛሬ በአዲስ ርዕስ ተገናኝተናል። ዛሬ እንግዲህ ክፍል 3ን ነው የምናየው። የስድስተኛ ክፍል የሞዴል ፈተና ሁለት ቪዲዮዎችን ለቅቄያለሁ ከዚህ በፊት፣ ክፍል 1 ብዬ አምስት ጥያቄዎች፣ ከዛ ክፍል 2 አምስት ጥያቄዎች፣ እስካሁን 10 አይተናል። አሁን ደግሞ ከ11ኛው ጀምሮ ያለውን እናያለን ማለት ነው። ወደ ቪዲዮ ከመሄዳችን በፊት subscribe ያላደረጋችሁ ሰዎች subscribe አድርጉ። እንደዚህ አይነት ቪዲዮዎች ስንሰራ ቶሎ እንዲደርሳችሁ ይጠቅማችኋል ማለት ነው። ቪዲዮውን like አድርጉት ለብዙ ሰዎች ይደርስ ዘንድ እና ለጓደኞቻችሁ share አድርጉ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያው ከሚከተሉት ውስጥ ትክክል የሆነው የቱ ነው ይላል። እሺ፣ ምንድነው የምናደርገው? ክፍልፋዮች አሉ፣ እዚህ ጋር ድብልቅ ክፍልፋዮች አሉ ሁሉም ከፊት ለፊት። ከዛ እነሱን ወደ አስርዮሽ እንቀይራቸዋለን። ከዛ እነዚህ በአስርዮሽ ከተጻፉት ጋር ማወዳደር እንችላለን ማለት ነው በቀላሉ። ወይም ደግሞ እነዚህ አስርዮሾችን ወደ ክፍልፋይ መቀየር እንችላለን ማለት ነው። ስለዚህ በሚቀለን method መስራት እንችላለን። ስለዚህ አሁን ቀላሉ method ምንድነው? እነዚህ ህገወጥ ማነው ድብልቅ ክፍልፋዮችን ወደ ህገወጥ ክፍልፋይ እንቀይረዋለን። ከዛ በኋላ እነዚህ ክፍልፋዮች ደግሞ አስርዮሾች ደግሞ አሁንም ወደ ክፍልፋይ በመቀየር በቀላሉ ለምሳሌ A over B እና C over D ን አወዳድሩ ከተባለን ምን አይነት ፎርሙላ መጠቀም እንችላለን? Criss cross አድርገን A ሲባዛ በ D እና C ሲባዛ በ B አድርገን ስንሰራው የትኛው ይበልጣል? ይሄኛው ከበለጠ ይበልጣል sign እናስቀምጣለን። ይሄኛው የሚበልጥ ከሆነ ደግሞ ያንሳል sign እናስቀምጣለን። እንደዚህ አድርገን ሁለቱ እኩል ናቸው ወይስ አይደለም የሚለውን ማወቅ እንችላለን ማለት ነው። ከዛ እነዚህ ሲባዙ A over B C over D የሚለው እንደዚህ ስናባዛው A ሲባዛ በ D እና B ሲባዛ በ C ሲባዙ ሁለቱ እኩል ከሆኑ ይሄኛውም ይሄ ቁጥርም ለምሳሌ ሁለቱ ሲባዛ E የሚሰጥ ከሆነ፣ አሁንም ሁለቱም ሲባዛ E የሚሰጥ ከሆነ ሁለቱ ቁጥሮች ምንድን ናቸው እንላለን። ሁለቱ ክፍልፋዮች፣ መጀመሪያ የተሰጡን ክፍልፋዮች A over B እና C over D የሚባሉት ክፍልፋዮች እኩል ናቸው የሚለውን በቀላሉ መስራት እንችላለን። ስለዚህ ፈተና ላይ ስለሆነ፣ ይሄ የሞዴል ጥያቄ ስለሆነ፣ ፈተና ላይ በዛውም በምን አይነት trick መስራት ማለት በምን አይነት በቀላል መንገድ ሰዓታችሁን በሚቆጥብ መንገድ መስራት እንደምትችሉ ስለሆነ እያየን ያለ ነው። ቀላሉ method ይሄኛው ይመስለኛል። ስለዚህ እሱን አሳያችኋለሁ ማለት ነው። ከሀ ጀምረን እንሰራለን። ሀ ምን ይላል? 3 2 over 5 የሚለውን ወደ ህገወጥ ክፍልፋይ እንቀይረዋለን። ስንቀይር እንዴት ነው የምናደርገው? እቺ ሙሉ ቁጥሯን ሶስትን ከታች ከታህቱ ጋር እናባዛዋለን። ሶስት ሲባዛ በአምስት፣ ከዛ በኋላ እቺ ላዕሉ ላይ ያለችው ከላይ ያለችው ሁለት ናት አይደል? እሷን እንደምርበታለን ማለት ነው። ሲደመር ሁለት ሲካፈል ብለን ታህቱ ላይ ያለው አምስት ነዋ። እዚህም ላይ አምስት ብለን እንጽፋለን ማለት ነው። እንደዚህ ነው ድብልቅ ክፍልፋይን ወደ ህገወጥ ክፍልፋይ የምንቀይረው። ህገወጥ ክፍልፋይ ማለት ላዕሉ ከታህቱ ሲበልጥ ማለት ነው። ሶስት ሲባዛ በአምስት ስንት ነው? 15 ሲደመር ሁለት over አምስት። 15 ሲደመር ሁለት 17 over አምስት። ስለዚህ የመጀመሪያውን ክፍል ህገወጥ ክፍል ድብልቅ ክፍልፋይ ስንቀይር 17 over 5 አገኘን። ከዛ 3.4 የሚለውን ደግሞ ስንቀይር ምን እናደርጋለን? ከነጥቧ በኋላ ስንት ቁጥር ነው ያለው? አንድ ቁጥር ነው አይደል ያለው። ስለዚህ ከነጥቧ በኋላ አንድ ቁጥር ስለሆነ ያለው 34 እንልና over 10 አንድ ዜሮ ባለው ቁጥር እናካፍለዋለን ማለት ነው። 34 አድርገን ሙሉ አድርገን ነጥቧን አውጥተን እንወስድና ሲካፈል ለ10 ስንለው በቃ ወደ ክፍልፋይ ተቀየረ ማለት ነው። ምክንያቱም አሁን ይሄኛው ይሄንን ደግሞ ወደ ድጋሚ ወደ አስርዮሽ ቀይሩ ከተባለን ይቺ 10 ናታ። አንድ ከዚህ ተነስተን አንድ ወደፊት በመሄድ ነው ምንሰራው። ከዚህ ተነስተን አንድ ወደፊት በመሄድ አንድ ነጥብ እዚህ ጋር አስገባ ማለት ነው። 34 over 10 ማለት አንድ ነጥብ ከዚህ ከቀኝ ተነስተ ወደ ግራ ሂድ እንደማለት ነው ማለት ነው። አንድ ቁጥር አልፈህ ነጥብ አስገባ ማለት ነው። ስለዚህ እንደዚህ ከመጣልን በኋላ ሁለቱን 17 over 5 እና 34 over 10 ነው አይደል የመጡልን። ስለዚህ እሱን እንሰራለን ማለት ነው። ግን ለማባዛት እንዳይከብደን simplify የሚሆኑ ካሉ simplify እናደርጋለን። 34 አሁን 34 over 10 simplify ይሆናል። ሁለቱንም ለሁለት ለሁለት ብናካፍለው 34 በሁለት 17 ይሆናል። ከዛ 10 በሁለት ስንት ነው? አምስት አይደል? ስለዚህ 17 over 5 አለን የመጀመሪያ ያገኘነው።
ከዛ 34 over 10 ስናቃልለው 17 over 5 መጣልን። ስለዚህ በቀላሉ መጣልን ማለት ነው። ሁለቱ ቁጥሮች አንድ አይነት ሆኑ አይደል? እንደዚህ A over B C over D በሚለው በ criss cross እንኳን ሳንሰራ መጥቶልናል። ስለዚህ ሁለቱ ቁጥሮች እኩል መሆናቸውን አውቀናል። ይህ ልክ ነው ማለት ነው። እሺ፣ ከዛ የለን ደግሞ እንሰራለን። ለምን ይላል? 5 3 over 3 over 4። ከዛ ይህንን ወደ ህገወጥ ስንቀይረው 5 ሲባዛ በ4 ሲደመር 3 over 4 እናደርጋለን። 5 ሲባዛ በ4 ስንት ነው? 20። ከዛ 20 ሲደመር 3 23 over 4። ከዛ ደግሞ ቀጥሎ ያለው 6.75 ነው። 6.75 over ከነጥብ በኋላ ሁለት ቁጥር ስላለ ሁለት ዜሮ ላለው ቁጥር ነው የምናካፍለው። 675 over 100 ይሆናል። ሁለት ዜሮ ላለው ቁጥር እናካፍለዋለን። ከዛ በኋላ ይሄ simplify የሚሆን ከሆነ ሁለቱ ይሄ አምስት ነው መጨረሻው ቁጥር፣ ይሄ ዜሮ ነው። ስለዚህ መጨረሻቸው አምስት እና ዜሮ የሆኑ ቁጥሮች ደግሞ ለአምስት ይካፈላሉ። ስለዚህ ሁለቱንም በአምስት በአምስት እናቃለው። 675 ሲካፈል ለአምስት 135 ነው። ከዛ 100 ሲካፈል ለአምስት ደግሞ 20 ነው ማለት ነው። አሁንም ሁለቱም አምስት እና ዜሮ ነው መጨረሻ ቁጥራቸው። ስለዚህ አሁንም ለአምስት ለአምስት ይካፈላሉ። ስናካፍለው 135 ሲካፈል ለአምስት 27 ነው። ከዛ 20 ሲካፈል ለአምስት ደግሞ 4 ነው ማለት ነው። ስለዚህ 23 over 27 over 4 መጣልን። ከዛ ማን ነበር መጀመሪያ ያገኘነው? 23 over 4፣ ከዛ 27 over 4። ሁለቱ አሁን እኩል አይደሉም። ይሄ 23 over 4 ነው፣ ይሄ ደግሞ 27 over 4 ነው። እኩል አይደሉም፣ ይለያያሉ። ስለዚህ እነዚህ እኩል አይደሉም ብለን እንጽፋለን ማለት ነው። ይሄኛው እኩል አይደሉም። ከዛ ሐመሩ ሐን ደግሞ እንሰራለን ማለት ነው። እሺ፣ ሐመሩ ሐን ስንሰራ ምን እናደርጋለን? 4 1 አምስተኛ የሚለውን ስንቀይር 4 ሲባዛ በአምስት ሲደመር 1 over 5። 4 ሲባዛ በአምስት 20 ነው። ከዛ 20 ሲደመር 1 ደግሞ 21 over 5 ይሆናል ማለት ነው። ከዛ ደግሞ ይሄን 4.45 የሚለውን እንቀይራለን። 4.45 ስንቀይር 445 over 100 ይሆናል። ከነጥብ በኋላ ሁለት ዜሮ ስላለ፣ ሁለት ቁጥር ስላለ ሁለት ዜሮ ላለው ቁጥር እናካፍለዋለን ማለት ነው። 445 እና 100 አምስት ነው፣ እዚህ ጋር ዜሮ ነው። ስለዚህ ሁለቱንም ለአምስት ለአምስት እናካፍለው። ከዛ 445 ሲካፈል ለአምስት 89 ይሆናል። ከዛ 100 ሲካፈል ለአምስት ደግሞ 20 ይሆናል ማለት ነው። 89 over 20 እና 21 over 5 መጣልን። ምን እናደርጋለን? 21 over 5 እና 89 over 20 የሚለውን ለማወዳደር criss cross እናደርጋለን። ከዛ ምን እናደርጋለን? 21 ሲባዛ በ20 dash አድርገን 89 ሲባዛ በአምስት። ከዛ 21 ሲባዛ በ20 ስንት ይሆናል? 420 ይሆናል። ከዛ 89 ሲባዛ በአምስት ደግሞ 445 ማለት ነው የሚሆነው። ስለዚህ 420 እና 445 እኩል አይደሉም። እኩል ስላልሆኑ ሙሉ ክፍልፋዩ ሁለቱ ይሄ እኩል አይሆኑም ማለት ነው። ስለዚህ ይሄኛው ልክ አይደለም። ስለዚህ ይህ ምርጫ ስለሆነ አሁን መን እኔ በሰራሁት መንገድ ብትሰሩት ልክ አይመጣላችሁም ማለት ነው። ምክንያቱም already አንድ እኩል የሆኑ ቁጥሮች አግኝተናል ሀላያ ግን maybe ጥያቄው ከተሳሳተም መ እኩል ሊሆን ይችላል። ግን ጥያቄው ምርጫ ስለሆነ ትክክል የሆነው ደግሞ አንድ መሆን ስላለበት ሀ ነው የሚሆነው። እንደዚህ አድርጋችሁ አንድ መልስ ካገኛችሁ አንዱን መልስ በማጥቆር ጊዜያችሁን ሳትፈጁ መሄድ ትችላላችሁ። እና መን ደግሞ ራሳችሁ ስሩት ማለት ነው። አሁን በሰራሁት መንገድ በመስራት ሁለቱ ቁጥሮች እኩል ናቸው አይደለም የሚለውን ነገር ማረጋገጥ ትችላላችሁ። ያልገባችሁ ነገር ካለ comment section ላይ አሳውቁኝ። ወደሚቀጥለው ጥያቄ እንሄዳለን ማለት ነው። 12ኛው አልማዝ የስድስተኛ ክፍል ተማሪ ነች። አልማዝ ከቀረቡላት 30 የሂሳብ ጥያቄዎች ውስጥ 24ቱን በትክክል ብትመልስ አልማዝ በትክክል የመለሰችው ጥያቄዎች ብዛት በመቶኛ ስንት ነው ይላል። ስለዚህ አልማዝ ስድስተኛ ክፍል ተማሪ ናት ተብለናል። በአጠቃላይ ጠቅላላ ጥያቄ እንበለው እንዲቀለን፣ ጠቅላላ ብለን ጥያቄ ስንት ይሆን? 30 ነው። ከዛ በኋላ 24ቱን በትክክል ተመልሳለች። ስለዚህ የመለሰችው ጥያቄ የጥ እንበለው ስንት ነው? 24 ነው።
ከዛ በኋላ በመቶኛ ስንት ነው? 24ቱን በትክክል ብትመልስ ይሄ 24 በመቶኛ እንዴት ነው የምንገልጸው? ስለዚህ 30 ጥያቄ ማለት ምን ማለት ነው? 100% ሙሉ ጥያቄ 30 ነው። ስለዚህ 30ን 100% ነው ብለን መወሰን እንችላለን ማለት ነው። ስለዚህ ምንድነው የምናደርገው? የመለሰችውን ጥያቄ 24 over 30 ሙሉ ጥያቄውን እናደርጋለን። ከዛ ሲባዛ በ100% ነው የምናደርገው ማለት ነው። 24 ሲካፈል ለ30 ስንት ነው? 24ን ለ30 አካፍለን እንሰራለን። መጀመሪያ 0.8 ነው የሚመጣልን ሲባዛ 100% ማለት ነው። ከዛ አንድ ቁጥር ሁለት ዜሮ ባለው ቁጥር ነው አባዙት የተባልነው። ማባዛት ሲሆን ይቺ ነጥብ አለቻ ሁለት ዜሮ ስለሆነ እዚህ ጋር ያለው ሁለት ጊዜ ወደፊት ትሄዳለች ማለት ነው። አንድ ብላ ሁለት ትሄዳለች። ከዛ እዚህ ጋር ባዶ ቦታ ላይ ዜሮ ትሞሉና ይሆናል 80 ይሆናል ማለት ነው። ከዛ እዚህ ጋር percent አለቻ percent ን እንጨምራለን 80%። ስለዚህ መልሳችን ሐመሩ ሐ ነው። ግን ደግሞ አሁን ለምሳሌ 30 ጥያቄ ተሰጣት 24ቱን መለሰች። ከዛ ያልመለሰችው በመቶኛ ስንት ነው ብትባሉ ደግሞ እንዴት ነው የምትሰሩት? ያልመለሰችውን እዚህ ጋር አልተሰጠማ፣ ግን ማወቅ እንችላለን። ጠቅላላ 30 ከሆነ የመለሰችው 24 ከሆነ ከ30 ላይ 24 ስንቀንስ ስንት ይሆናል? 6። ስለዚህ ያልመለሰችው 6 ነው ማለት ነው። ያልመለሰችውን በመቶኛ ግለጹ ከተባለን 6 over 30 ያልመለሰችው over ሙሉ ጥያቄው ሲባዛ በ100% አድርገን መስራት እንችላለን። ከዛ 6 ሲካፈል ለ30 እንዴት ነው የምናካፍለው? 6 ለ30 ስለማይችል 0 ነጥብ እንሰጥና 0 እናደርጋለን። 60 ለ30 2 ይሆናል ማለት ነው። ከዛ 0.2 መጣልን ማለት ነው 6 ሲካፈል ለ30። ከዛ 0.2 ሲባዛ በ100% እናደርጋለን። እንደነገርኳችሁ 0.2 አለ። ከዛ በመቶ አባዙት ከተባልን ወይም ሁለት ዜሮ ባለው ቁጥር አባዙት ከተባልን ይቺን ነጥብ ማባዛት ሲሆን ማለት ነው። ይቺን ነጥብ ሁለት ጊዜ ወደ ቀኝ ማንቀሳቀስ ነው። አንድ ሁለት። ከዛ እዚህ ጋር ዜሮ እንጨምራለን ማለት ነው። እንደዚህ ባዶ ቦታ ሲፈጠር ከዛ 20% ይሆናል ማለት ነው። ይሄኛው ደግሞ ሌላ ምን ሊሆን ይችላል? ለምሳሌ 0.2 ሲካፈል ለመቶ ብንባል ደግሞ እንዴት ነው? ማባዛት ሲሆን ሁለት ጊዜ ወደ ቀኝ መሄድ ነው። ማካፈል ሲሆን ደግሞ ሁለት ጊዜ ወደ ግራ ነው የምንሄደው። ስለዚህ አሁን በመቶ አካፍሉ ከተባለን አንድ ሁለት ብለን ወደ ግራ ሁለት ጊዜ እንሄድና እዚህ ጋር ዜሮ ጨምረን እዚህ ጋር ነጥቧ ትገባለች ማለት ነው። ከዛ 0.002 ይሆናል ማለት ነው መልሳችን። እንደዛ ነው የምትሰሩት። እንደዚህ ነጥብን ስናካፍል ዜሮ ላለው ቁጥር ማካፈል እና ነጥቡን ዜሮ ላለው ቁጥር ማባዛት በእንደዚህ አይነት መንገድ ነው የሚሰራው። ይህንን ጥያቄ ይህንን አይነት አሰራር ማለት ነው አስር ርቢ ይባላል። በአስር ርቢ መጻፍ እንዴት ነው ነጥቦችን የምናንቀሳቅሰው ምናምን የሚለውን አስር ርቢ የሚል ቪዲዮ ሰርቻለሁ ከዚህ በፊት። እሱን ቪዲዮ በጣም ይጠቅማችኋል ማለት ነው። ስለዚህ የዚህ ጥያቄ መልስ ሐመሩ ሐ ነው ማለት ነው። እሺ፣ ወደ ቀጣይ ጥያቄ እንሄዳለን። 13ኛው ከሚከተሉት ውስጥ አስርዮሽ ቁጥር 0.215 ወደ ክፍልፋይ ሲቀየር የትኛው ይሆናል ነው የሚለው። ስለዚህ አሁን ያየነው ነው ማለት ነው። ወደ ክፍልፋይ ለመቀየር ምንድነው የምናደርገው? 0.215 ነው የተሰጠን እዚህ ጥያቄው። ስለዚህ ክፍልፋይ ማለት ነጥቡን አጥፍቶ በ over መልክ አንደኛው ላዕል አንደኛው ታህት ሆኖ እንዲቀመጥ ማስቻል ነው። ከነጥብ በኋላ ያለው ቁጥር 3 ስለሆነ 215 የሚለውን እንዳለ እንወስድና ለማን እናካፍለዋለን? ለአንድ ሺ። 3 ዜሮ ያለው 1000 አይደለ? ለአንድ ሺ። ከዛ ለምንድን ነው 215 over 1000 ማለት 0.215 ጋር እኩል ነው። ወደ ክፍልፋይ መቀየሩ ይሄ ደግሞ አስርዮሽ መሆኑ ነው የሚለያዩት እንጂ አንድ አይነት ቁጥሮች ናቸው። ስለዚህ ወደ ክፍልፋይ ሲቀየር 215 over 1000 ነው የሚሆነው። ይሄንን 215 over 1000 ደግሞ ድጋሚ ወደ አስርዮሽ ቀይሩ ብንባል ምንድነው የምናደርገው? ማካፈል ሲሆን ዜሮ ላላቸው ቁጥር ማካፈል ሲሆን ነጥቧ እዚህ ጋር ናት ያለችው። ነጥቧ ከዚህ ተነስተን ማለት ከመጨረሻው ቁጥር ተነስተን ነጥብ እናንቀሳቅሳለን። ወዴት? ወደ ግራ ማለት ነው። ማካፈል ስለሆነ አንድ ሶስት ቁጥር ሶስት ዜሮ ስለሆነ ሶስት ጊዜ ማለት ነው። አንድ ሁለት ሶስት እዚህ ጋር ነጥቧ እናደርጋታለን። ከዛ እዚህ ጋር ዜሮን እንጨምራለን ማለት ነው። ነጥብ ብቻ ከሚሆን 0.215 ይሆናል ማለት ነው። ስለዚህ 0.215 ወደ ክፍልፋይ ሲቀየር ሐመሩ ሐ ነው ማለት ነው የሚሆነው።
215 over 1000፣ 3 ዜሮ ላላቸው ቁጥሮች አካፍለን ድጋሚ ወደ አስርዮሽ ስንቀይረው 0.215 እንዲመጣ ማለት ነው። እሺ፣ ቀጣዩ ጥያቄ ደግሞ 14ኛው ከሚከተሉት ውስጥ ትክክል የሆነው የቱ ነው ይላል። አሁን ይሄ 0.23 አለ። 0.23 በ percent ሲቀመጥ 32% ነው ይለናል። እንዴት ነው ወደ percent የምንቀይረው ቁጥሮችን? ለ100% በማባዛት ነው እነዚህን ቁጥሮች። ስለዚህ በማባዛት ቀይረን እንየውና ትክክል የሆነውን እንፈልጋለን ማለት ነው። ዜሮ ሀን ለምሳሌ ስንሰራ 0.23 የሚለውን ወደ percent እንቀይረው። ምን በማድረግ? በ100% በማባዛት ማለት ነው። ከዛ እቺ ነጥቧ እዚህ ጋር አለቻ። በመቶ ሁለት ዜሮ ባለው ቁጥር ካባዛነው ማባዛት ሲሆን ሁለት ጊዜ ወደ ቀኝ ነው የምንሄደው። ማካፈል ሲሆን ሁለት ጊዜ ወደ ግራ ወይም ደግሞ በዜሮ ልክ ወደ ግራ ነው የምንሄደው ብያችኋለሁ። ስለዚህ 0.23 ስለሆነ በመቶ ስለሆነ ያባዛነው ሁለት ጊዜ ወደ ቀኝ እንሄዳለን። አንድ፣ ሁለት፣ 23። ስለዚህ 23 እንልና ያባዛነው ማን ቀረ? Percent ቷ ምልክቷ ቀረች። Percent። ስለዚህ 0.23 ወደ percent ሲቀየር 23% ነው እንጂ 32% አይደለም ማለት ነው። ስለዚህ ይሄ አይሆንም፣ ትክክል አይደለም። ከዛ ለን እንሰራለን። ለደሞ 0.431 የሚለውን ስንቀይር በ100% እናባዛዋለን። ከዛ ስንት ይሆናል? ይሄ 431 በ100% ስናባዛው ምን ይሆናል? 431 ዜሮ ነጥብ ሁለት ጊዜ ወደ ቀኝ መሄድ ነው። አንድ፣ ሁለት። ስለዚህ እዚህ ጋር ነው የምትሆነው። ከሶስት እና ከአንድ መካከል ነው ነጥቧ የምትቀመጥልን ማለት ነው በ100% ስናባዛው። ስለዚህ 43.1 ይሆንና እቺ ምልክቷ እዚህ ጋር አምጥተን እናስቀምጣታለን። 43.1 ነው። 0.431 ወደ percent ሲቀየር 43.1 ነው እንጂ 431% አይደለም ማለት ነው የሚሆነው። ስለዚህ ለም አይሆንም። ከዛ ሐመሩ ሐን እንሰራለን። ሐመሩ ሐ ደግሞ 235 የሚለውን 2.35 የሚለውን ለመቀየር በ100% እናባዛዋለን። ከዛ 2.35 ሁለት ጊዜ ወደ ቀኝ ስንሄድ ነጥቧ ትወጣልናለች። 235% ነው የሚሆነው ማለት ነው። ስለዚህ 2.35 35% አይሆንም ማለት ነው። 235% ነው እንጂ የሚመጣልን። ስለዚህ ይሄም አይሆንም ሐመሩ ሐም። ከዛ መን እንሰራለን። 0.53 ሲባዛ በ100% እናደርገዋለን። ከዛ 0.53 የሚለውን ሁለት ጊዜ ወደ ቀኝ ስንሄድ አንድ ሁለት ስናወጣ ነጥቧ ወጣችልን፣ 53 ቀረልን ማለት ነው። 53 over 53%፣ ይቅርታ፣ 53%። ስለዚህ 0.53 ከ53% ጋር እኩል ነው ማለት ነው። ስለዚህ ልክ የሆነው መ ነው። መልሳችን መ ነው የሚሆነው። እንደዚህ አድርጋችሁ በመስራት percent ኡን ከነጥብ ጋር እንዴት ነው የምናወዳድረው፣ እንዴት አንድ አይነት አይደሉም ወይ ብላችሁ ግራ አትጋቡ። የተሰጣችሁን ነጥብ በ100% በማባዛት ወደ percent መቀየር ትችላላችሁ። ከዛ በኋላ ማወዳደር ትችላላችሁ ማለት ነው። ወደ መጨረሻውና 15ኛው ጥያቄ ስንሄድ ቀጥሎ ከተሰጡት መቶኛዎች መካከል ወደ ክፍልፋይ በትክክል የተቀየረው የቱ ነው ይላል። 60% የሚለውን አሁን percent ኦችን ወደ ክፍልፋይ እንዴት ነው የምትቀይሩት? 60% ማለት percent ማለት ሲጀመር ምንም ማለትም ሊሆን ይችላል፣ one over መቶም ማለትም ነው ማለት ነው። ስለዚህ 60 over 100 ማለት 60 over መቶኛ ከሚለው ጋር አንድ አይነት ነው ማለት ነው። ይሄ ማለት 60% ማለት ነው። ስለዚህ 60% ከተባላችሁ እና 60 over 100 ከተባላችሁ አንድ አይነት ነው ማለት ነው። ምን ማለት ነው? 60% ማለት ወይም 60 over 100 ማለት ከመቶ ነገር ውስጥ 60 ያክሉ ነው ማለት ነው። Percent ማለት መቶኛ ማለት ምንድን ነው ሲጀመር? እንደ አጠቃላይ ሙሉውን ነገር 100 ከመቶ ብለን ለመስራት እንዲያመቸን ነው። ስለዚህ 60% ማለት ከመቶ ውስጥ ከመቶ እጅ ውስጥ 60 ያክሉ እጅ እንደማለት ነው። ስለዚህ 60% ማለት እና 60 over 100 ማለት አንድ አይነት ነው። ስለዚህ ወደ ክፍልፋይ ሲቀየር 60% 60 over 100 ነው ማለት ነው። 60 over 100 ነው እንጂ ግን 6 over 100 አይደለም። ይሄ 60%ን ማን ብሎ ነው የቀየረው? 6 over 100። ስለዚህ ይሄኛው ልክ አይደለም ማለት ነው። የለ ደግሞ ምን ይላል? 15% ስንት ነው የሚቀየረው ብያችኋለሁ። 15% ከተባለ percent ማለት one over መቶኛ መቶ ነው ብያችኋለሁ። ስለዚህ 15 over 100 ብለን ነው የምንቀይረው ማለት ነው 15%ን እንጂ እዚህ ጋር እንዳለው 15 over 10 ብለን አይደለም። ስለዚህ ለም አይሆንም ማለት ነው። ከዛ የሀመር ውሃ ደግሞ ምን ይላል? 7.3% ከተባለ ምንድን ነው? 7.3 over 100፣ 7.3 over 100 ነው እንጂ ነጥቧን ጠፍታ 73 over 100 አይሆንም። እዚህ ጋር እንዳለው ማለት ነው። ይሄ አይሆንም፣ ምክንያቱም ነጥብ አለች ሲጀመርም 7.3% ስለተባለ ራሱን 7.3 ብለን over 100 ማድረግ ብቻ ነው። ነጥቡን ማጥፋት አያስፈልግም። ስለዚህ ይሄም አይሆንም። የሀመር ውሃ ምን ይላል? 5.4% የሚለውን ስንቀይረው ምንድን ነው የሚሆነው? 5.4 over 100 ነው የሚሆነው። ከዛ ግን ምን አረገ እሱ? አንድ ዜሮ እዚህ ጋር ጨመረና ነጥቧን አጠፋት። እንደዛ ይቻላል። ምክንያቱም እሱ እንዴት ነው የምናውቀው? 55.4 ደግሞ ለብቻው 5.4 ማለት ወደ ክፍልፋይ ስንቀይረው ከነጥብ በኋላ አንድ ዜሮ ስለሆነ ያለው አንድ ነጥብ ላለው ቁጥር አንድ ዜሮ ላለው ቁጥር ማካፈል ነው ማለት ነው። 54 over 10 ማለት ነው 55.4። ስለዚህ 5.4 over 100 የሚላለን እዚህ ጋር አይደለ? እሱ ጋር ወስደን 54 over 10 ሲባዛ በ100 አድርገን መጻፍ እንችላለን። 5.4 over 100 የሚለው አለ። ከዛ 5.4ን ደግሞ ወደ 54 over 10 ቀይረነዋል። ስለዚህ 54 over 10 ሆነ። ከዛ ወይም እንዲገባችሁ 54 over 10 ሲባዛ በ one over 100 ማድረግ ትችላላችሁ። ከዛ 54 ሲባዛ በአንድ 54 over 10 ሲባዛ በ100 1000 ነው ማለት ነው። ስለዚህ 54 over 1000፣ 5.4% 54 over 1000 ከሚለው ጋር እኩል መሆን ይችላል ማለት ነው። አሁን በነገርኳችሁ method 54 over 10 ሲባዛ 100 1000፣ ከዛ 54 over 1000 ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው ልጆች። ስለዚህ ዛሬ የሞዴል ሶስተኛውን ክፍል አይተናል ማለት ነው። 2016 ዓመተ ምህረት የተፈተኑት ነው። ይህ እንግዲህ በንፋስ ስልክ ላፍቶ ክፍለ ከተማ የወጣ ጥያቄ ነው። ግን ለእናንተም ይጠቅማችኋል። ሌላ ክፍለ ከተማም ብትሆኑ፣ ሌላ ክፍለ ሀገርም ብትሆኑ ይሄ ጥያቄ ይጠቅማችኋል። ምክንያቱም the whole እንግዲህ ይሄ ሲጀመር የሚወጣው የተማራችሁ መጽሐፉ ላይ ያለ ጥያቄ ስለሆነ ማለት ነው። እና የሌሎች ክፍለ ከተማዎችንም የሌሎች ክልሎችንም ጥያቄዎች የምንሰራ ይሆናል ማለት ነው ወደፊት። የዛሬው ቪዲዮ ይህንን ይመስል ነበረ። ጥሩ ነገር እንዳገኛችሁበት፣ የከበዳችሁን ነገር እንደሰራችሁበት ተስፋ አደርጋለሁ። በሌላ ቪዲዮ በክፍል 4 የሞዴል ጥያቄዎች እና እንዲሁም በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ፣ ደህና ሁኑ። ቻው።